የወግ ሰዓት በተስፍሽ ተረኮች የዩቲዩብ ቻናል ላይ ብቻ። አታጓጉን። ደራሲ ሰለሞን ታደሰ፣ ተራኪ ተስፋ ወርቅ ልዑልሰገድ። አታጓጉን። እንዴት ሰነበት ወዳጄ? ለጤና እንዴት ይዞሃል? መቼም ዕድሜ ለቴሌ ዘንድሮ እንዲህ በጽሑፍ ሰላም እንባባል እንጂ ድምፅማ እንዴት ተደርጎ። መቼም ዘንድሮ በዚህ ተቋምና በመብራት ኃይል ላይ እጁን ያላፍታታ ጋዜጠኛ፣ ድምፁን ያልሞረደ ድምፃዊ፣ ያልዛተ የህብረተሰብ ክፍል አለ ቢባል አይታመንም። እኔ እኮ ግርም የሚለኝ ምን አለ እነሱ ዝም ቢሉ በለፈለፉ እንዲሉ በ6 ወር ሁሉም ነገር ይስተካከላል፣ ከእንግዲህ ሻማ ለልደት ብቻ እያሉ ማጓጓታቸው እኮ ነው people ኡን ደንፎ ያስጫረው። ቆይ ግን ምን አለ ባያጓጉን። እኔ የምለው ዘንድሮ የምንጓጓበት ነገር አበዛዙን ታዝበህልኛል? ባልጠፋ ነገር እንዴት ሰው በእግዜሩ ውሃ ይጓጓል? በፊት ልጅ እያለው ውሃ ሲጠፋ ብርቅ ይሆንብኝ ነበር። ዘንድሮ ደግሞ ልጄ ውሃ ሲመጣ ነው ብርቅ የሚሆንበት እንዲል አባቴ። በእሱ ቤት መንግስት ማማቱ እኮ ነው። ዘንድሮማ ካሁናው መጣች እያለ ሌሊቱን ቧንቧ ላይ አፍጥጠን በማይደውል ስልክ game ስንጫወት የምናድር ሰዎች እጅ ለእጅ ብንያያዝ እንኳን ጃፓን አይደለም ጨረቃ ሳንደርስም ብለህ ነው። በቃ ዘፈኑ ሁሉ ተቀይሮ ኧረ ጥራኝ ጫካው፣ ኧረ ጥራኝ ዱሩ፣ ባይሆን እመጣለው ባቡርና ኔትወርክ ስራ ሲጀምሩ እያለ ለአዝማሪ ግጥም የሚያስደረድር ሰው የበዛበት ጉደኛ ምድር ላይ እኮ ነው ያለነው። ምን እሱ ብቻ፣ ይህ 26 መርፌ ነው ወስፌ ምናምን ብሎ ዘፈን የተባለው አቀንቃኝ ራሱ አረ ውሃ ውሃ፣ አረ መብራት መብራት፣ በሳምንት አንዴ እንኳን አዲስ አበባን ጎብኛት የሚል ነጠላ ዜማ ሊለቅ ነው የሚል ወሬ አንድ ወዳጄ ሹክ ብሎኛል። እንደፈረደብን በጉጉት መጠበቅ ነው። እኔ የምለው ግን ለምን ያጓጉናል? በቀን ሶስቴ ትበላላችሁ አሉን። እሽ ብለን ጓጉተን ጠበቅን፣ ወፍ የለም። አሁን ግን ቆየት ብዬ ሳስበው ቁርሴን ለሶስት ከፍዬ ለምሳም ለራትም በማድረግ ቃላቸው እንዳይታጠፍ ጠንክሬ እየታገልኩ ነው ያለኝ ወዳጄ ድንቅ ስትራቴጂ ትዝ አለችኝ። እናል ዘንድሮ ሁሉ ነገር በጨበጣ በባዶ እያጓጉ ሙድ የሚይዙብን እየበዙ መምጣታቸው ኧረ ወዴት ወዴት እያመራን ነው ጎበዝ የሚል ጥያቄ እያስነሳች ነው። ቢሮ አለቃ በቅርቡ ደሞዝ ጭማሪ ይደረግልሃል ካላመታት ተቆጥሯል። መንግስት በቅርቡ መካከለኛ ገቢ ካላቸው ሀገሮች ተርታ እንሰለፋለን ይልህና በጎን ነዳጅ ጨምሮ ያነዳሃል። ቆይ ይህ አሰላለፍ ግን እንዴት እንዴት ነው? ይጣራልና እያንዳንድሽን ኮንዶሚኒየም ላይ በቅርቡ ሰቅልሻለሁ ያለውን አምነ በጉጉት ብትጠብቅም ወፍ የለም። እሰቅልሃለሁ ያለህን አሳቅለ ቁጭ። ኔትወርክ፣ መብራት፣ ውሃ፣ የኑሮ ውድነት በቃ ሁሉም በቅርቡ ይቀረፋሉ ብሎ በመላ ጭምር የነገረህን አምነ በጉጉት ዕድሜ ማለቁን ስትረዳ አምርረ ትላለህ። ለምን ያጓጉናል? እችን ብትሰማትም ደግመ ስማኝማ። ኢትዮጵያ ለረዥም ጊዜ የኖረ ቻይናዊ ወደ አገሩ ሲመለስ በጓደኞቹና ቤተሰቦቹ ፊት አማርኛ ቋንቋ እንደለመደና መስማትም ሆነ መናገር አቀላጥፎ እንደቻለ ሲነግራቸው ባለማመን እስኪ ንገረን ቢሉት ምን ቢል ደስ ይልሃል? ኔትወርክ የለም፣ ውሃ ሄደች፣ መንገድ ተዘጋግቷል፣ ዘይት የለም፣ መብራት ተፋ፣ ይሄ ብቻ ነው መግባቢያቸው ብሎላችሁ እርፍ። ምን ያድርግ የሰማውን ነዋ። ያኔ ያኔ እንኳን መንግስት ህገ መንግስቱን በኃይል ለመናድ ሲያስቡና ሲያስተባብሩ ገበያ አድርጌያችኋለሁ ምናምን ብሎ hard የሰጠበት ጊዜን አስታወስክ ወዳጄ። ውይ አንተ ነገር በቃ በ97 ምርጫ ጊዜ ካልተባልክ አይገባህም እንዴ? እንዲህም ሆኖ እንቀጥል። ያን ወቅት ፀሐዩ መንግስታችን በተቃዋሚ ፓርቲዎቹ የቀረበበት ታላቅ ክስ ምን እንደሆነ ትዝ አለ? ሌላ ነገር እኮ አልነበረም። ለምን ያጓጓናል የምትል ድንቅ ውንጀላ እኮ ነበረች። ምነዋ ቢባሉ ህዝቡ እናንተን ከመረጠ ስልጣኑን ትረከባላችሁ ብሎ አጓጉቶን ነበር ብለው ለዛችና ጎሜዝ ለምትባለው ጎምዛዛ ሴትዮ ሹክ ማለታቸውን ጋዜጠኛ ወዳጆቼ እንደሚሉት ከታማኝ ምንጭ መረጃ አግኝቻለሁ። ታማኝ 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 ማን የሚል ጥያቄ እንደማይመለከተኝ በድርብ ሰረዝ እናስምርበትና እንለፍ። በሌላ በኩል መንግስትም ተቃዋሚዎችን እያጓጉኝ ነው ማለቱን ባልሰማም እንደ አንዳንዴ እነዚህ ተቃዋሚ ተብዮች በቃን አገር ጥለን መሄዳችን ነው እያሉ ሲያፍጫጩ ምን ነው ባረጋችሁት እያለ ባምሮትና በጉጉት እየተቃጠለ ያለበት ሁኔታ ነው ያለው። ኢቲቪን ምንጭ ማድረግ አይቻልም ወዳጄ። ወጣም ወረደም ዘንድሮ የሚያጓጓ እንቁልልጭ የሚል በበዛበት ምድር ላይ ተቀምጠን ያለችንም እሷ ብትሆን በጉጉታችን እንጽናና እንጂ ሌላማ ምን አለን ብለህ ነው?
በቲቪም በራዲዮም በየመንገዱ የተለጠፈውንና የሚቀርበውን ማስታወቂያ ብትታዘብ ከጉጉት ሌላ ወፍ የለም። በጉጉት ሲጠበቅ የነበረው ምናምን ከሚለው የባዛር ማስታወቂያ ጀምሮ አይን ላይ ተገትሮ ጋሼ ዛሬ የሚወጣ 2 ሚሊዮን እስከሚለው ሎተሪ አዟሪ፣ በቀን ስምንቴ ሆድ እስኪቆዘር ወደ በግድ ትበላለህ እስከሚል መንግስትህ፣ ይቅርታ መንግስታችን ድረስ በጉጉት ነፍሳችንን ሲያጠፉት አንድ ላይ ተሰብስበን ማለትም እኮ ያምረናል። አታጓጉን ግን አንልም። ምክንያቱም እ እ እ እንዲያውም ሰሞኑን በሰማሁት ቀልድ እንሰናበት። በለፈለፉ አለች ሴትዮዋ። ኤርትራ ውስጥ በሚገኝ አንድ ትምህርት ቤት ነው አሉ። ከተማሪዎቹ መሃል ደግሞ የፕሬዝዳንቱ የወዲ አፎም ልጅ አለ። መምህሩ ተማሪዎችን ሲጠይቅ ቆይቶ በስተመጨረሻ ከበራሪ እንስሳት መካከል አንዱን ጥቀሱ የሚል ጥያቄ ሲያቀርብ ከተማሪዎቹ መሃል እጁን ላወጣው የኢሳያስ ልጅ እድሉን ይሰጣል። ተማሪው በፍጥነት ከአንዳንድ ዝሆን ሲል ይመልሳል። በተማሪው አስደናቂ መልስ የተገረመው መምህር ተማሪዎቹን አጨብጭቡለት ሲል ጭብጨባው ይሞቃል። ድንገት በክፍሉ በር ላይ ሲያልፍ የነበረው ርዕሰ መምህር የጭብጨባው መደጋገም ግራ አጋብቶት ምን ተፈጠረ ሲል ገብቶ ይጠይቃል። ጉዳዩ እንደተነገረው ተማሪዎቹን በድጋሚ አጨብጭቡለት ካለ በኋላ ለመምህሩ ምን ቢለው ደስ ይላል? ወንድሜ፣ እኛ ከምንበር ዝሆኑ ቢበር ይሻላል። ከገባ ገብቷል፣ ካልገባ ደግሞ